ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። የ12ኛ ክፍል ብሔራዊ ፈተና በሚሰጥበት ወቅት በዩኒቨርሲቲዎች የሚገኙ ተማሪዎች ተቋማቱን ለቀው እንዲወጡ የትምህርት ሚኒስቴር አቅጣጫ አስቀመጠ። አሜሪካ ሱዳንን አስጠነቀቀች። አሜሪካ ኤርትራ በኢትዮጵያ ትግራይ ክልል ዳግም ግጭት እንዲቀሰቀስ በማድረግ ዋነኛውን ሚና በመጫወት ላይ ናት ስትል ገልጻ ኤርትራ በአስቸኳይ ወደ ድንበሯ እንድትወጣ ጠይቃለች። ኢትዮጵያና ሶማሊያ ምን ተስማሙ? የግሸን ደብረ ከርቤ ዓመታዊ የንግስ በዓል ነገ ይከበራል። ወደ አዲስ አበባ አትገቡም ተብለን እየተንገላታን ነው። ወደ መጣችሁበት ተመለሱ ተብለናል። መንገደኞች። እሬቻ የመላ ኢትዮጵያ የጋራ እሴት ነው። ከንቲባ አዳነች አቤቤ። አቃቤ ሕግ የሐሰት ወሬ ነዝቷል፣ በውጊያ ውስጥ የወገን ጦር አስተላለፍና ቦታን ለጠላትና ለሕዝብ አሳውቋል በሚልና በሌሎች ወንጀሎች የተጠረጠሩ ጎበዜ ሲሳይ፣ አሳየ ደርቤና መዓዛ መሐመድ የተባሉ ግለሰቦች ላይ በዛሬው ዕለት ክስ መመስረቱን የፍትህ ሚኒስቴር አስታወቀ። ስፖርታዊ ዘገባዎችንም ይዘናል። ከዜናዎቹ ጋር አዲስ የሽጠላና ቤተልሔም ጌታቸው ስንሆን አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። ወደ አዲስ አበባ አትገቡም ተብለን እየተንገላታን ነው። ወደ መጣችሁበት ተመለሱ ተብለናል። መንገደኞች መነሻቸውን ከአማራ ክልል አድርገው ወደ አዲስ አበባ የሚሄዱ መንገደኞች በኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ እንዳይገቡ መከልከላቸው ተገለጸ። በዚህ ምክንያት እንግልት የደረሰባቸው መሆኑንም ጠቁመዋል። ከኦሮሚያ ክልል ሰሜን ሸዋ ዞን ሸኖ ከተማ ጀምሮ ወደ አዲስ አበባ ለመግባት የሞከሩ መንገደኞች ወደ መጡበት እንዲመለሱ ተደርገዋል። ከዚህ ጋር በተያያዘ ወደ አዲስ አበባ መምጣት ከነበረባቸው ሰዎች መካከል የሕክምና ክትትል ያላቸው ዜጎችም እንደሚገኙበት ገልጸዋል። ራሳቸውን የሚገልጽ በቂ ማስረጃ መታወቂያ ቢይዙም ወደ አዲስ አበባ እንዳያልፉ መከልከላቸውንም ጠቁመዋል። ወደ አዲስ አበባ እንዳይገቡ የተከለከሉበት የአማራ ክልል መታወቂያ የያዙ እንዲሁም የአዲስ አበባ መታወቂያ ያላቸው እንደሆነ ተገልጸዋል። የአማራ ሚዲያ ኮርፖሬሽን አሚኮ ባወጣው ዘገባ ከመንገድ ተመልሰው በደብረ ብርሃን ከተማ የተጠለሉ መንገደኞች የእሬቻ በዓል እስኪያልፍ ድረስ አዲስ አበባ መግባት አትችሉም መባላቸውን አስረድተዋል። የኦሮሚያ ክልል ሕዝብ ሰላምና ደህንነት ቢሮ ምክትል ኃላፊ የሆኑት ኮሎኔል አበበ ገረሱ ለሚዲያው በሰጡት ቃል እኛ እሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረግን ነው እንጂ መንገደኞችን አልመለስንም ብለዋል። ሚዲያው መንገደኞቹ እየተጉላሉ እንደሆነ መመልከቱን ገልጾ ላነሳው ጥያቄ ይህንን ጉዳይ አላውቅም፣ ችግሮቹ ካሉም እናስተካክላለን ብለዋል። ምክትል ቢሮ ኃላፊው መንገደኞቹ ስለመመለሳቸውና መንገዱ ስለመዘጋቱ እንደማያውቁም ለክልሉ ሚዲያ ተናግረዋል።
የ12ኛ ክፍል ብሔራዊ ፈተና በሚሰጥበት ወቅት በዩኒቨርሲቲዎች የሚገኙ ተማሪዎች ተቋማቱን ለቀው እንዲወጡ የትምህርት ሚኒስቴር አቅጣጫ አስቀምጧል። ይሁን እንጂ ጦርነትና የጸጥታ ችግር ካለባቸው የትግራይ፣ አማራና ኦሮሚያ አካባቢዎች የመጡ ተማሪዎች ወደ ቤተሰብ ለመሄድ እንደማይችሉና ውጪ ለመቆየት አቅም እንደሌላቸው የኢትዮጵያ ከፍተኛ ትምህርት ተቋማት ተማሪዎች ህብረት ገልጿል። ፈተናው እስከሚጠናቀቅ ተማሪዎቹ የሚቀመጡበት ቦታ እንዲመቻችላቸው ህብረቱ ለትምህርት ተናግረዋል። ህብረቱ ከትምህርት ሚኒስቴር ጋር በመሆን ተማሪዎች ብሔራዊ አደጋና ስጋት ኮሚሽን ማዕከላት እንዲቆዩ ጥያቄ ቢያቀርቡም ኮሚሽኑ እንደማይችል ገልጿል። በመሆኑም የትምህርት ሚኒስቴር የዩኒቨርሲቲዎች የቴሌቪዥን ማሳያ ክፍሎችና ሌሎች አማራጮችን በመጠቀም ተማሪዎቹ የሚቆዩበት መመሪያ እንዲሰጥ ህብረቱ ጠይቋል። ተማሪዎቹ ለፈተና አሰጣጡ ስጋት እንዳይሆኑ ፈተናው በሚሰጥበት ወቅት ከማደሪያቸው እንዳይወጡና ምግብ ከተፈታኞች በኋላ እንዲመገቡ በማድረግ ችግር እንዳይፈጠር ህብረቱ እንደሚሰራ ፕሬዝዳንቱ ገልጸዋል። ከመስከረም 28 እስከ ጥቅምት 17 2015 ዓ.ም በሁሉም የዩኒቨርሲቲ ግቢ ውስጥ ምንም አይነት መደበኛ ተማሪ እንዳይገኝ የትምህርት ሚኒስቴር አቅጣጫ ማስቀመጡ ይታወሳል።
እሬቻ የመላው ኢትዮጵያን የጋራ እሴት ነው። ከንቲባ አዳነች አቤቤ። አራተኛው የእሬቻ ፎረም የዋዜማ ዝግጅት በአዲስ አበባ ከተማ እንደቀጠለ ነው። በስነስርዓቱ ላይ ከንቲባ ወይዘሮ አዳነች አቤቤ እንደተናገሩት ይህ ባህል ከኦሮሞ ውስጥ ይመንጭ እንጂ ለአብሮነት የሚሳካበት፣ አብሮነት ከንግግር ባለፈ በተግባር የሚኖርበት መሆኑን እየሰረጸ የመጣበት ነው ብለዋል። ከንቲባ አዳነች አቤቤ ሲናገሩም ኦሮሞ በእሬቻ ፈጣሪ ያመሰግንበታል እንጂ ተፈጥሮን አያመልክም ብለዋል። ዋቆ ኡማማ ማለት የተፈጥሮ ፈጣሪ፣ የተፈጥሮን የፈጠርክ አምላክ ምስጋና ይገባሃል። ውሃ የደፈረሰውን አጥርተሃልና እናመሰግናለን። እኛም ታረቁን ሰላም ሆነ ጋራ ቁልቁሉ ሆዳችን ንጹህ አድርገን ተሰብስበናል። እባክህ ንጹህ አድርገን ታርቀን በማለት በባህላዊ መንገድ ልመናቸው የሚያቀርቡበት እሴት ነው ብለዋል። ይህ እሴት የመላው ኢትዮጵያን እሴት ነው ያሉት ከንቲባ አዳነች በገዳ ስርዓት ምክንያት ከእኛም አልፎ ለዓለም ሕዝብ ያስተዋወቀን ነው ብለዋል። እንደ ከንቲባ አዳነች አቤቤ የከተማ አስተዳደሩ በጠቅላላው የኢሬቻ በዓል ማክበር ከጀመረበት 4 ዓመት ወዲህ ባህሉን ለማሳደግና ግንዛቤ ለመፍጠር ሰፋፊ ስራዎችን መሰራቱን አስታውሰዋል። በአምስቱም በር እንኳን ደህና መጣችሁ በማለት ከተማዋን በማሳመርና በማድመቅ ኢሬቻ የሰላም ነው፣ የወንድማማችነት በማለት ሰፋፊ ስራዎችን እየሰራን ነው ብለዋል። በዚህ ስራ ላይ ንግግር ያደረጉት የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ከችግር ከፈተና ወደ አዲስ ተስፋ እያሸጋገረ የሆነ ባህል ነው ብለዋል። ፈጣሪና ፍጡራንን የሚያገናኝ በዓል ነው። እንደ ፕሬዝዳንቱ ገለጻ የአዲስ አበባ ከተማ አስተዳደርም የሆራ ፍንፍኔ በዓል አከባበር በጣም ስላሳመራችሁ እጅግ አድርገን እናመሰግናችኋለን ሲሉ ገልጸዋል። ለከተማዋ የኢኮኖሚ ምንጭ፣ ለከተማዋ ተጨማሪ በረከት ይዞ እንደመጣም ገልጸዋል። ኢትዮጵያ የሁሉም ባህል ሲወጣ ነው ኢትዮጵያ የምትሆነው ሲሉም ገልጸዋል።
በሱዳን የአሜሪካ አምባሳደር ጆን ጎድፍሬ ካርቱም ሩሲያ በቀይ ባህር ዳርቻ የጦር ሰፈር እንድትመሰርት ከፈቀደች ከባድ መዘዝ እንደሚኖር አስጠንቅቀዋል። ከ25 ዓመታት በኋላ በሱዳን የመጀመሪያው የአሜሪካ አምባሳደር የሆኑት ጎድፍሬ እንዲህ አይነት ውሳኔ ሱዳንን ከዓለም አቀፉ ማህበረሰብ መነጠል ብቻ ሳይሆን ጥቅሟን የሚጎዳ ነው ሲሉ አስገንዝበዋል። አምባሳደር ጎድፍሬ ከሱዳን አልታያር ጋዜጣ ጋር ባደረጉት ቃለ ምልልስ ሩሲያ በቀይ ባህር ላይ የጦር ሰፈር ለመመስረት እንደ አውሮፓውያን አቆጣጠር በ2017 ከስልጣን ከተወገዱት ፕሬዝዳንት ኦማር አልበሽር ጋር የተፈራረመችውን ስምምነት ተግባራዊ ለማድረግ እየሞከረች ነው የሚል አንዳንድ ሪፖርቶች አሉ ብለዋል። አልበሽር ለወራት የዘለቀን ተቃውሞ ተከትሎ ከስልጣን የተወገዱት በሚያዝያ 2019 እንደነበር ይታወቃል። የአሜሪካው ዲፕሎማት የሱዳን መንግስት የጦር ሰፈሩ የሩሲያ እንዲቋቋም እንዲቀጥል ከወሰነ ወይም እንደገና ለመደራደር ከወሰነ ለሱዳን ጥቅም ጎጂ ነው ሲሉ አስጠንቅቀዋል። ሁሉም ሀገሮች ከየትኞቹ ሀገሮች ጋር አጋር እንደሚሆኑ የመወሰን ሉዓላዊ መብት አላቸው ያሉት አምባሳደሩ፣ ነገር ግን እነዚህ አቅጣጫዎች በእርግጥም መዘዝ አላቸው ሲሉ አጽንኦት ሰጥተዋል። እንደ ዲፕሎማቱ ገለጻ አሜሪካ በሱዳን አዲስ በሲቪል የሚመራ መንግስትና ሀገሪቱን ወደ ዲሞክራሲያዊ ጎዳና የሚመልስ የሽግግር ማዕቀፍ ለማየት ትፈልጋለች። እንደ አውሮፓውያን አቆጣጠር ህዳር 2017 ሱዳንና ሩሲያ በወታደራዊ ስልጠና፣ የልምምድ ልውውጥና የጦር መርከቦችን ወደ ሁለቱም ሀገሮች ወደቦች በማስገባት የትብብር ስምምነቶችን ተፈራርመዋል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ የ2 ቀን ይፋዊ የስራ ጉብኝት አድርገው ዛሬ ወደ ሀገራቸው ተመልሰዋል። በኢትዮጵያ ቆይታቸው ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መክረዋል። የተለያዩ ተቋማትንም ተዘዋውረው ጎብኝተዋል። የ2 ቀን የስራ ጉብኝቱን ተከትሎ የሁለቱም ሀገራት መሪዎች የተስማሙባቸው ነጥቦችን የያዘ መግለጫ ለሕዝብ ተሰራጭቷል። የ2 ቀን የስራ ጉብኝቱን ተከትሎ የሁለቱም ሀገራት መሪዎች የተስማሙባቸው ነጥቦችን የያዘ መግለጫ ለሕዝብ ተሰራጭቷል። በዚህ መግለጫ መሰረትም በዋነኝነት የሁለቱም ሀገራት የግዛት አንድነትና ሉዓላዊነትን በማክበር ላይ የተመሰረተ የሁለቱ ሀገራትና ሕዝቦች የቆየ የሁለትዮሽ ግንኙነትን ለማጠናከር ተስማምተዋል። ለሶማሊያ ሰላም፣ መረጋጋትና ሀገር ግንባታ ከፍተኛ መስዋዕትነት ለከፈለው የኢትዮጵያ ሀገር መከላከያ ሰራዊት ክብራቸውን ገልጸዋል። የጋራ ጠላታቸውን ሽብርተኝነትና አክራሪነትን በመዋጋት ውጤታማ በሆነ መንገድ ለመተባበር ቁርጠኝነታቸውን ገልጸዋል። የጸጥታ ተቋማት ያላቸው የትብብር ስልቶችን አጠናክረው እንዲቀጥሉ መመሪያ በመስጠት የመረጃ ልውውጥ ለማድረግ ተስማምተዋል። መሪዎቹ ሶማሊያ በአልሸባብ አሸባሪ ቡድን የሚደርሰውን የጸጥታ ስጋት በብቃት ለመቅረፍ እንድትችል በበቂ ሁኔታ እንድትታጠቅ የተመድ የጸጥታው ምክር ቤት የሶማሊያ ፌዴራላዊ መንግስት በሀገሪቱ ላይ ከ30 ዓመታት በላይ ተጥሎ የቆየውን የጦር መሳሪያ ማዕቀብ እንዲያነሳ ያቀረበውን ጥያቄ እንዲያጤነውም ጠይቀዋል። በጋራ መስራት እንደሚያስፈልግ አጽንኦት የሰጡ ሲሆን በአካባቢው ሰላምና መረጋጋት በጋራ የሚያደርጉትን ጥረትና ሽብርተኝነትን በብቃት ለመዋጋት የሚሰራውን ስራ ሊያበላሽ የሚችሉ ተገቢ ያልሆኑ የውጭ ጣልቃ ገብነቶችና ተጽዕኖዎችን መቀነስ ላይ ተስማምተዋል።
የትምህርት ሚኒስቴርና የሰላም ሚኒስቴር በትምህርት ተቋማት ዘላቂ ሰላም ለማረጋገጥ የሚያስችሉ ስራዎችን በጋራ ለመስራት ተስማሙ። የሰላም ሚኒስቴር ብናልፍ አንዱዓለምና የትምህርት ሚኒስቴር ብርሃኑ ነጋ ፕሮፌሰር ስምምነቱን ተፈራርመዋል። በአዲሱ ስርዓተ ትምህርት ውስጥ የሰላም እሴቶች ትኩረት እንዲሰጣቸው በስምምነቱ ወቅት ተገልጸዋል።
የግሸን ደብረ ከርቤ ዓመታዊ የንግስ በዓል ዛሬ ይከበራል። ይህንኑ የንግስ በዓል ለማክበር ከተለያዩ አካባቢዎች በርካታ እንግዶች ወደ ቦታው እየገቡ ነው። በዓሉ በሰላም ተከብሮ እንዲጠናቀቅ ዝግጅት የተጀመረው ቀደም ብሎ ሲሆን የደቡብ ወሎ ዞን ፖሊስ ከደሴ ከተማ፣ ከኮምቦልቻ ከተማና ከሚመለከታቸው የጸጥታ አካላት ጋር በመሆን orientation በመስጠት ፈጻሚ አካላት እንዲሰማሩ አድርጓል። በዓሉ ላይ እጅግ በርካታ ምዕመን የሚታደም በመሆኑ ይህንን የሚመጥን በቂ ዝግጅት ተደርጓል። በቂ የሆኑ ስምሪት ተሰጥቷል። ለበዓሉ ደህንነት ሰፊ የሰው ኃይል ተሰማርቷል። ምዕመን ምን ጥንቃቄ ያድርጉ? ምዕመናን ማንኛውም የተለየ ጥርጣሬና እንቅስቃሴ ሲመለከቱ አቅራቢያ ላለ ፖሊስ ሊያመለክቱ ይገባል። ምዕመናን ለስርቆት እንዳይጋለጡ ተገቢውን ጥንቃቄ ማድረግ አለባቸው። በተለይ አብሮት የሚሄደውን፣ አብሮ የሚያድረውን፣ ድንኳኑን የሚጋራውን፣ ቤት የሚከራየውን፣ ቤት የሚገባውን ሰው መለየትና ማወቅ ማንነቱንም ማጣራት ይገባል። የእግር ጉዞ ስላለው ምዕመናን ሲደክማቸው ዕቃ ተሸካሚ መስለው ለማገዝ በሚመስል ሁኔታ ሊሰርቁ የሚችሉ ሰዎች ሊኖሩ ስለሚችሉ ንብረትን በደንብ መጠበቅ ይገባል። ንብረት መስጠት ያለባችሁ ባጅ ላለው የጉልበት ስራ ለተሰማራ ለበጎ ፈቃደኛ ብቻ መሆን አለበት። ምዕመናን በሃይማኖታዊ ስነ ስርዓት ወቅት ሙሉ ትኩረታቸውን ወደ ስነ ስርዓቱ በሚያደርጉበት ጊዜ እንዳይሰረቁ ኤሌክትሮኒክስ እቃዎቻቸውን፣ ቦርሳቸውን በእይታቸውና በቁጥጥራቸው ስር ማድረግ አለባቸው። መረጃው ከደቡብ ወሎ ዞን ፖሊስ የተገኘ ነው።
አቃቤ ሕግ የሐሰት ወሬ ነዝቷል፣ በውጊያ ውስጥ የወገን ጦር አሰላለፍና ቦታን ለጠላትና ለሕዝብ አሳውቋል በሚል እና በሌሎች ወንጀሎች የጠረጠሩ ጎበዜ ሲሳይ፣ አሳዬ ደርቤና መዓዛ መሐመድ የተባሉ ግለሰቦች ላይ በዛሬው ዕለት ክስ መመስረቱን የፍትህ ሚኒስቴር አስታወቀ። አንደኛ ተከሳሽ በሆነው ጎበዜ ሲሳይ አሸባሪው ወይም ህወሓት ነሐሴ 18 ቀን 2014 ዓ.ም ለሶስተኛ ጊዜ የኢፌዴሪ መከላከያ ሰራዊት ላይ ጥቃት መፈጸሙን በይፋ ተናግሮ የመከላከል እርምጃና ህግ ማስከበር ዘመቻ ላይ የህዝቡ ሞራል ዝቅ ለማድረግ በማሰብ በትዊተር ገጽ ላይ አማራ ፐርስፔክቲቭ ተብሎ የተከፈተ የትዊተር account ላይ በቀን 26 12 2014 ቀርቦ ባደረገው ንግግር ጠቅላላ ህዝቡ የሀገር መከላከያ ሰራዊትን የማይደግፍ ይልቁንም ህወሓት ወደ አዲስ አበባ እንዲመጣ የሚፈልግና የሚደግፍና ወጣቱ ከመንግስት ጎን መሰለፍ የማይፈልግ አድርጎ በማቅረብ ሰራዊቱ በአካባቢው ያለ ህዝብ አይደግፈኝም ብሎ እንዲያስብ በማነሳሳት በህዝብና በሰራዊት መካከል ያለውን መልካም ግንኙነት የሚጎዳ እሳቤ እንዲኖር የሰራ የመንግስት የመከላከል አቅም ላይ ህዝቡ ያለውን አቋም የሚያፈርስ መረጃ ያስተላለፈ በመሆኑ የክስ ዝርዝር ቀርቦበታል። በሌላ በኩል በራሱ ስም በከፈተው የፌስቡክ account በቀን 30 12 2014 ዓ.ም አሁን በተከፈተው ጦርነት ውስጥም ህወሓት ፊት ለፊት እየተዋጉ የሚገኙት የፋኖ መሪዎችን ምሬ ወዳጆችና ደምሌን አረጋውን ለመግደል በተደጋጋሚ ከኋላ እየተተኮሰባቸው ህይወታቸው ተርፈዋል። በዚህ ሁኔታ እንዴት መንግስትን ተማምኜ ጦርነት እገባለሁ የሚል ወጣትም አለ በማለት ትክክል አለመሆኑን እያወቀ የሐሰት ወሬ የነዛ በመሆኑ በተጨማሪም ነሐሴ 30 2014 ዓ.ም በፌስቡክ ገጹ በለጠፈው ጽሁፍ የሀገር መከላከያ ሰራዊቱና ጥምር ጦሩ የት አካባቢ እንዳለና የት አካባቢ ሳይዝ እንደቀረ በጽሁፍ በመግለጽ በከፍተኛ ቁም ነገር ሆኖ መያዝ የሚገባውን ለጠላትና ለሕዝቡ በማጋራት ወንጀል አጠቃላይ ሶስት ተደራራቢ ክሶች ተመስርቶበታል። ሁለተኛ ተከሳሽ አሳየ ደርቤና ሶስተኛ ተከሳሽ መዓዛ መሐመድ ደግሞ በሮሃ ሚዲያ አማካኝነት ነሐሴ 19 2014 ዓ.ም ባደረጉት ቃለ ምልልስ የነበረውን ጦርነት ማጠናቀቅ ይቻል ነበር። ችግሩ ምንድነው? ለማሸነፍ ዝግጁ ያልሆነው ጠላት ስለገጠመን ሳይሆን ፍላጎት የሌለው መንግስት ስለነበረን ነው። ህወሓት ሲዳከም እፎይታ ጊዜ እየሰጠ፣ ወደ ደቡብ ጎንደር ሲያመራ አፈግፍግ የሚል ትዕዛዝ እየሰጠ፣ በሀብት የሚጠናከርበት የህዝብ ስነልቦና የሚንኮታኮትበትን መንገድ ሲጠርግ ነበር። ህዝቡ ተጠናክሮ ከደቡብ ጎንደር ሲያወጣው ደግሞ በዛው ግለት ወሎ የሚሄድበትን መንገድ ሲያመቻች ነበር እና የወንበር ስጋት ሲሆን ቀጥቅጦ ያባራቸዋል። ከወንበሩ የሆነ ኪሎ ሜትር ርቀት ላይ ሲሆን ትቷቸው ይመጣል ማለት ነው ብለው በመናገር በወታደራዊና ፖለቲካዊ አቅምና ስሌቶች ምክንያት የሚወሰኑ ውሳኔዎችን ፍጹም ሐሰት በሆነ መንገድ በመቀየር መንግስት ሆን ብሎ ህወሓት ሲዳከም ጥቃት የሚያቆምና እንዲጠናከር እድል የሚሰጥ፣ ለማሸነፍ ፍጹም ፍላጎት የሌለው አድርጎ በማቅረብ የሐሰት ወሬዎችን በመንዛት ሁለተኛ ተከሳሽ የሐሰት ወሬዎችና ሶስተኛ ተከሳሽ በምታስተዳድረው ማህበራዊ ሚዲያ ለማህበረሰብ በማድረስና የሐሰት ወሬዎች እንዲሰራጩ በማድረግ ወንጀል መስከረም 20 2015 ዓ.ም በጠቅላይ አቃቤ ህግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቤ ህግ ክስ መስርቶባቸዋል።
አሜሪካ ኤርትራ በኢትዮጵያ ትግራይ ክልል ዳግም ግጭት እንዲቀሰቀስ በማድረግ ዋነኛውን ሚና በመጫወት ላይ ናት ስትል ገልጻ ኤርትራ በአስቸኳይ ወደ ድንበሯ እንድትወጣ ጠይቃለች። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ አሜሪካ ኤርትራ ወደ ድንበሯ እንድትወጣ መጠየቋን ገልጸዋል። ፕራይስ ለኤርትራና ለኤርትራ ባለስልጣናት በአስቸኳይ ወደ ድንበራቸው እንዲወጡና ኤርትራ እና ሌሎችም ግጭቱን ማባባሱን እንዲያቆሙ ግልጽ አድርገንላቸዋል። ይህ ግጭት ያስከተለው የሰብአዊ መብት ረገጣ በጣም አሳስቦናል ሲሉ ተናግረዋል። ወደ ሰላምና ደህንነት የሚመለሰው ብቸኛው መንገድ አሜሪካ የምትደግፈው በአፍሪካ ህብረት AU የሚመራው የሰላም ሂደት ነው ሲሉም ገልጸዋል። አክለውም የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ወታደራዊ ግጭት በአስቸኳይ እንዲያቆሙና በአፍሪካ ህብረት ጥላ ስር ሰላማዊ ድርድር እንዲያደርጉ ጥሪ አቅርበናል ያሉት ፕራይስ በዚህ የዲፕሎማሲ ሂደት ውስጥ ለመሳተፍ ከአፍሪካ ህብረት ከሀገሪቱ አጋሮች ጋር ተቀራርበን ሰርተናል ብለዋል። በሌላ በኩል ባለፈው በመስቀል በዓላት ዕለት በሰሜን ምዕራብ ትግራይ አዲ ዳዕሮ በተባለች በምትጠራው በኤርትራ ድንበር አቅራቢያ በምትገኝ ከተማ በተፈጸመ የአየር ጥቃት ስድስት ሰዎች መሞታቸውን አንድ የእርዳታ ድርጅት ሰራተኞችን ዋቢ አድርጎ ቢቢሲ ዘግቧል። የትግራይ ክልልን እያስተዳደረ ያለው ህወሓት ይህ ጥቃት የተፈጸመው በኤርትራ መሆኑንና በዕለቱ ተደጋጋሚ ጥቃት መፈጸሙና ቤቶች ወደ ፍርስራሽነት መቀየራቸውን ንጹሐንም ሰለባ መሆናቸውን ገልጿል።
ስፖርት። ፒኤስጂ ወሳኝ ተጫዋቾቹን ለቅጣት ተቃርበዋል። የፈረንሳይ ሊግን በአንደኝነት እየመራ የሚገኘው ፒኤስጂዎች ሶስት ወሳኝ ተጫዋቾቻቸው በቀጣይ ጨዋታቸውን ቅጣት እንደሚጠብቃቸው ተገልጿል። ኔይማር፣ ሰርጂዮ ራሞስ እና ጃንሉጂ ዶናሩማ በቀጣይ የሊጉ መርሃ ግብር የቢጫ ካርድ የሚመለከቱ ከሆነ ቀጣይ መርሃ ግብር እንደሚያልፋቸው ተዘግበዋል። አርሴናል ከስፖንሰሩ ጋር ውሉን አደሰ። የሰሜን ለንደን ክለብ አርሴናል ከትጥቅ አቅራቢ አዲዳስ ጋር ያለውን የውል ተጨማሪ ዓመታት ማራዘማቸውን ይፋ አድርጓል። መድፈኞቹ በአዲሱ ስምምነታቸው እስከ 2030 እንደሚቆይ ክለቡ በማህበራዊ ገጹ ባጋራው መረጃ ለመመልከት ተችሏል። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋች። የእንግሊዝ ፕሪሚየር ሊግ የወር መስከረም የወሩ ምርጥ ተጫዋች ከደቂቃዎች በፊት ይፋ ተደርገዋል። በዚህም መሰረት እንግሊዛዊው የማንቸስተር ዩናይትድ የፊት መስመር ተጫዋቹ ማርከስ ራሽፎርድ የወሩ ምርጥ ተጫዋች በመባል ተመርጧል። ማርከስ ራሽፎርድ በወርሃዊ መስከረም ባደረጋቸው ሁለት ጨዋታዎች ሁለት ግቦችን እያስቆጠረ ሲሆን ሁለት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል።
የሴሪያ የወሩ ምርጥ ተጫዋች። የጣሊያን ሴሪያ የወርሃ መስከረም የሊጉ ምርጥ ተጫዋች ይፋ ሲደረግ ፈረንሳይ የኤሲ ሚላን አጥቂ ኦሊቪዬ ጂሩ ማሸነፉ ተዘግቧል። ኦሊቪዬ ጂሩ በወሩ ለኤሲ ሚላን አራት ወሳኝ ጎሎችን ማስቆጠር ሲችል አንድ ለግብ የሚሆን ኳስ አመቻችቶ ማቀበል ችለዋል። ኤሲ ሚላን በጣሊያን ሴሪያ የደረጃ ሰንጠረዥ በ14 ነጥቦች አምስተኛ ደረጃ ላይ ተቀምጠዋል። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ አሰልጣኝ። የእንግሊዝ ፕሪሚየር ሊግ የወርሃ መስከረም የወሩ ምርጥ አሰልጣኝ ከደቂቃዎች በፊት ይፋ ተደርጓል። በዚህ መሰረት የቀያይ ሰይጣኖቹ ዋና አሰልጣኝ ኤሪክ ተን ሃግ የወሩ ምርጥ አሰልጣኝ በመባል ለመጀመሪያ ጊዜ ተመርጧል። ማንቸስተር ሲቲዎች ስታዲየማቸውን ሊያሻሽሉ ነው። የፕሪሚየር ሊጉ ክለብ ማንቸስተር ሲቲ ኢቲሃድ ስታዲየም ላይ የማሻሻያ ስራ በመስራት የመያዝ አቅሙን ከፍ ለማድረግ መታቀዱ ተዘግቧል። ማንቸስተር ሲቲዎች የኢቲሃድ ስታዲየም 60 ሺህ ተመልካቾችን እንዲይዝ ለማድረግ ሲያቅዱ ይህም የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታን ለማስተናገድ እንደሚያስችላቸው ተገልጸዋል። ዩናይትድ ሁለት ተጫዋቾቹን ከጉዳት ተመለሱ። በአሰልጣኝ ኤሪክ ቴን ሃግ የሚመሩት ማንቸስተር ዩናይትዶች በዚህ ሳምንት የሊጉ መርሃ ግብር የከተማ ተቀናቃኛቸው ማንቸስተር ሲቲ የሚገጥሙ ይሆናል። አሰልጣኝ ኤሪክ ቴን ሃግ በሰጡት ጋዜጣዊ መግለጫ የፊት መስመር ተጫዋቾቻቸው ማርከስ ራሽፎርድ እና አንቶኒ ማርሻል ወደ ልምምድ መመለሳቸው ጠቁመዋል። የዩናይትዶቹ በተቃራኒው በብሔራዊ ቡድን ግዳጅ ከጀርመን ጋር ሲጫወቱ ጉዳት ያስተናገደው የመሀል ተከላካዩ ሃሪ ማጓየር ከስብስቡ ውጪ መሆኑን ገልጸዋል። ቸልሲ የተጫዋቾቹን ግልጋሎት አያገኝም። በአዲሱ አሰልጣኝ ግራም ፖተር የሚመራው የቸልሲ እግር ኳስ ክለብ በሳምንቱ መጨረሻ ከሜዳቸው ውጪ ከክሪስታል ፓላስ ጋር ጨዋታቸውን ያደርጋሉ። ከፓላስ ጋር በሚያደርጉት ጨዋታ አዲሱ የክለቡ ፈራሚ ማርክስ ኩኩሬላን ጨምሮ ኒጎሎ ካንቴና ኤድዋርድ ሜንዲ ለጨዋታው ብቁ አለመሆናቸው ተገልጸዋል። ኒጎሎ ካንቴ ከቀናቶች በፊት ወደ ልምምድ ቢመለስም ሙሉ በሙሉ ብቁ ባለመሆኑ ምክንያት የማይሰለፍ ሲሆን በቀጣይ የሊጉ መርሃ ግብር ላይ በቡድን ስብስቡ እንደሚካተት ተጠቁመዋል። የጣና ሞገዶቹ ጣፋጭ ድል ተቀዳጅተዋል። በአዲስ አሰልጣኝ ደግያረጋል ይግዛው እየተመሩ የውድድር ዓመቱን የጀመሩት ባህር ዳር ከተማዎች ከመመራት ተነስተው አዲስ አዳጊውን ኢትዮ ኤሌክትሪክ 2-1 ረትተዋል። ስንታየው ወለጬ ኢትዮጵያ ኤሌክትሪክን መሪ ማድረግ ችሎ የነበረ ቢሆንም የጣና ሞገዶቹ በዱሬሳ ሹቢሳና ተስፋዬ ታምራት ጎሎች አሸንፈው ወጥተዋል። በቀጣይ የሊጉ መርሃ ግብር ባህር ዳር ከተማ ከወልቂጤ ከተማ እንዲሁም ኢትዮ ኤሌክትሪክ ከቅዱስ ጊዮርጊስ ጋር የሚጫወቱ ይሆናል። ወልቂጤ ከተማ ሊጉን በድል ጀምረዋል። የ2015 ዓ.ም የውድድር ዓመት የቤትኪንግ ኢትዮጵያ ፕሪሚየር ሊግ የሚካሄዱን ሲጀምር ወልቂጤ ከተማ ዓመቱን በድል ጀምረዋል። አርባ ምንጭ ከተማ የገጠሙት ወልቂጤ ከተማዎች በአምበላቸው ጌታነህ ከበደ ብቸኛ ግብ 3 ነጥብ አግኝተዋል። የሶስት ጊዜ የሊጉ ከፍተኛ ግብ አግቢ ጌታነህ ከበደ የአዲሱን የውድድር ዘመን የመጀመሪያ ግብ ከመረብ አሳርፈዋል። በሊጉ የሁለተኛ ሳምንት መርሃ ግብር ወልቂጤ ከባህር ዳር እንዲሁም አርባ ምንጭ ከአዲስ አዳጊ ኢትዮጵያ መድን ጋር የሚጫወቱ ይሆናል። ከዕለታዊ መረጃዎቹ ጋር አዲስ የሽጥላና ቤተልሔም ጌታቸው ስንሆን ለዛሬ የነበሩ መረጃዎች እነኝህን ይመስሉ ነበረ። በተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን። መልካም ዕለትን ተመኘን።